ጥረትም ለሱ አይታይም። የእሱ ድካም ለእሷ አይታይም። የእሷ ድካምም ለእሱ አይታይም። እሱም የሆነ ዋጋ እየከፈለ ነው፣ እሷም የሆነ ዋጋ እየከፈለች ነው። እሷም ቤቷን ለማስተካከል እየጣረች ነው፣ እሱም የሆነ ቤቱን ለማስተካከል እየጣረ ነው። በጣም ቁልፍ በህይወት ዘመናችሁ በተለይ ባልና ሚስት ከሆናችሁ ይሄን ማወቅ አለባችሁ። ምንድን ነው እሱ ብላችሁ ካላችሁ በንግግር የሚፈታን ችግር በትዕግስት መፍታት አይቻልም። ገንዘብ ችግር ከሆነ ገንዘብ ይፈተዋል። የትዕግስት ከሆነ ትዕግስት ይፈተዋል። የንግግር ከሆነ ንግግር ይፈተዋል። የመቻል ከሆነ መቻል ይፈተዋል። ባልና ሚስቶች ከሆናችሁ፣ ፍቅረኛሞችም ከሆናችሁ ይሄን በህይወት ዘመናችሁ አስተውሉ። ስለዚህ ቤት ውስጥ አለመግባባት ካለ በትዕግስት የምትፈታውን በትዕግስት ፍታ፣ በንግግር የምትፈታውን በንግግር ፍታ። ትዳር የእግዚአብሔር ስጦታ ነው፣ ጥያቄ የለውም። የእግዚአብሔር ስጦታ ነው። ነገር ግን እንዴት በጥበብ እንደምንመራው ካወቅን የእግዚአብሔርን ስጦታ እንዴት በጥበብ እንደምንጠቀም እናውቃለን። እሱንም ብንለምነው ይህን ሁሉ ነገር እንፈታለን። የመልህቅ ፕሮግራማችን ተጀምሯል። እንግዲህ እስከ መጨረሻው ድረስ እንድትከታተሉ መልእክቴ ነው። ዛሬ ደግሞ ይዤላችሁ የመጣሁት አንድ ሀሳብ ነው። ብዙ ቤት ውስጥ አለመግባባቶች ይፈጠራሉ። ምናልባት ባልና ሚስቶች ከሆናችሁ ይሄ ነገር በህይወት ዘመናችሁ ይጠቅማችኋል፣ ትማሩበታላችሁ ብዬ የማስበውን የተጠናበትን በጣም ብዙ ሺህ ባልና ሚስቶች ቤት ላይ ለውጥ ያመጣውን ነገር ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ እንድትከታተሉ መልእክቴ ነው። ምናልባት ይሄን YouTube channel subscribe ያላደረጋችሁ subscribe አድርጉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልን። ለዘመድ፣ ለወንድም፣ ለጓደኛ፣ ላላገባች ወይ ደግሞ ላገባች እህቶቻችሁ ወንድሞቻችሁ share አድርጉላቸው። ዛሬ የምንወያይበት ርዕስ ብዙ ጊዜ በትዳር ውስጥ አለመግባባት ይፈጠራል። አለመግባባቱ ሲፈጠር ደግሞ ሚስት በንግግር ለመፍታት ዋጋ ትከፍላለች እና አልፈታ ይላል። ባልም በንግግር ለመፍታት ብዙ ያወራል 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 ያወራል፣ ምንም ለውጥ አይመጣም። ወይ እሱ careless ይሆናል፣ ወይ እሷ careless ትሆናለች፣ ወይ እሱ ራስ ወዳድ ይሆናል፣ ወይ እሷ ራስ ወዳድ ትሆናለች፣ ወይ እሷ ኃይለኛ ትሆናለች፣ ወይ እሱ ኃይለኛ ይሆናል። ብቻ የሆነ ችግር እዛ ቤት ውስጥ አለ። ያንን ችግር ለመፍታት ሚስት ዋጋ ትከፍላለች፣ ምንም አልፈታ ይላል። ባልም ያንን ችግር ለመፍታት ሰላም ሆኖ መኖር ይፈልጋል። ለመፍታት በጣም ይጥራል ይጥራል ይጥራል። የእሱ ጥረት ለእሷ አይታይም፣ የእሷ ጥረትም ለእሱ አይታይም። የእሱ ድካም ለእሷ አይታይም፣ የእሷ ድካምም ለእሱ አይታይም። እሱም የሆነ ዋጋ እየከፈለ ነው፣ እሷም የሆነ ዋጋ እየከፈለች ነው። እሷም ቤቷን ለማስተካከል እየጣረች ነው፣ እሱም የሆነ ቤቱን ለማስተካከል እየጣረ ነው። ነገር ግን ለሁለቱም ለውጡ አይታይም። ለውጡ ለእሱም አይታይም፣ ለውጡ ለእሷም አይታይም። ጥረቱ ለእሷ አይታይም፣ ጥረቱ ለእሱም ለእሷም አይታይም። እሱም አያየውም፣ እሷም አታየውም። ለምንድን ነው የማያዩት? ባል የእሷን ጥረት ለምንድን ነው የማያየው? ሚስትስ የባለቤቷን ጥረት ለምንድን ነው የሚደክመውን ውጪ ሰርቶ ደክሞ አልቅሶ ለልጆቹ፣ ለቤቱ፣ ለትዳሩ፣ ለእሷ የደም ዋጋ ከፍሎ ሰርቶ ይገባል። ይሄ ድካሙ ለምን አይገባትም? ወንድም ደግሞ ሚስቱ ልጆች ይዛ ልጅ ማሳደግ ራሱን የቻለ ሌላ የአእምሮ ህመም ይፈጥራል። በነገራችን አጋዥ ከሌለ፣ ረዳት ከሌለ፣ አይዞባሽ ከሌለ ልጅ ማሳደግ በራሱ እሱ ራሱ ሌላ ስራ ነው። ሌላ የሚሊዮነርነት ሌላ ገንዘብ ለማግኘት በዚህ በኩል እንደምንጥረው ሁሉ ልጆች ማሳደግም ራሱ ሌላ ራሱን የቻለ ጥረት ነው እና እሷ በዛ ደረጃ ልጆቿን ማሳደግ የቻለችው ባለቤቷ እዛ ስለሚሰራ ነው፣ እሷም እዚህ ስለምትሰራ ነው። እሱ እንዲህ መሆን የቻለው እሷ እንደዛ ስለሆነች ነው። ነገር ግን እሷ ትጥርና ምንም ለውጥ አይመጣም። እሱ ይጥርና ምንም ለውጥ አይመጣም። እሱ ይጥርና የሚረዳው ሰው የለም። እሷ ትጥርና የሚረዳት ለምንድን ነው? እሱ ምንድነው ሁለቱ መካከል ያለ እንዲህ መተላለፍ አይነት ነገር የፈጠረው ብለን ስናስብ የምናገኘው አንድ ትልቅ ነገር አለ። የመጀመሪያ ቅድም ብያቸዋለሁ፣ የሚስትን ድካም ባል አለመረዳት፣ የባልን ድካም ሚስት አለመረዳት፣ የእሱን ጥረት ለእሷ አለመታየት፣ የእሷ ጥረት ደግሞ ለእሱ አለመታየት። እነዚህ ነገሮች ተደማምሮ ተደማምሮ የሆነ ውጤት ይዘው ይመጣሉ። ሆነ ትልቅ የሆነ ነገር ቤታችን ውስጥ ዱብ ያደርጋሉ። ወደፊትም መፍታት አንችልም፣ ወደኋላ መፍታት አንችልም። ያኛውንም ይህን መፍታት አንችልም። ችግሮች በተለይ ደግሞ በቤታችሁ ውስጥ እየተደራረቡ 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 ከሄዱ ተራራ ያክላሉ። ከዛ የተነሳ በጥቂት በትንሽ ነገር መጣላት ትጀምራላችሁ። ስብሰባ ላይ ሽምግልና ላይ ስትቀመጡ አንድ ትልቅ ነገር የላችሁም። ብዙ 1000 ግን ትንሽ ነገሮች አላችሁ። ሴት ልጅ ብዙ 1000 ትንሽ ነገሮች አላት፣ አንድ ግን ትልቅ ነገር የላትም የምታወራው። ባልም እንደዛው። እና ምንድነው ችግሮቹ ሳይፈቱ እየተሰበሰቡ እየተሰበሰቡ ሲበዙ ነው። ምንድነው ታዲያ ለዚህ መፍትሄው ምንድነው? እሱ በጣም ቁልፍ በህይወት ዘመናችሁ በተለይ ባልና ሚስት ከሆናችሁ ይሄን ማወቅ አለባችሁ። ምንድነው እሱ ብላችሁ ካላችሁኝ ከባለቤትሽ ጋራ በንግግር የምትፈቺውን በትዕግስት መፍታት አትችይም። በንግግር የሚፈታን ችግር በትዕግስት መፍታት አይቻልም።
አዲስ ዘመንም በአዲስ ጅማሬና በተዋበ መንገድ መጀመር መልካም ነው። ትዳርም በተለያዩ ክስተቶች የተሞላ ነው። መቼና እንዴት ከትዳር አጋር ጋር አለመግባባት፣ ጸቦችና ችግሮች እንደሚፈጠሩ አናውቅም። ጥበብና ብልሃት ግን ይህንን ሁሉ ያሳልፋል። ጥበብና ብልሃት ደግሞ በስልጠና ይዳብራል። መልህቅም ለባለትዳሮች የሚሆን ልዩ ስልጠና ሊሰጥ እናንተን እየጠበቀ ነው። ስልጠናው ጥቅምት 1 ይጀምራል። የቀሩን ክፍት ቦታዎች እጅግ በጣም ጥቂት ስለሆኑ አሁኑኑ በስልክ ቁጥራችን 09774050 ላይ በመደወል እንድትመዘገቡ እንጋብዞታለን። ትዳሮትን በሰላምና በፍቅር የተሞላ እንዲሆን እንመኛለን።
በንግግር የሚፈታ ችግር፣ ለምሳሌ የገንዘብ ችግር ቤታችሁ አለ። ይሄንን በምን መፍታት ትችያለሽ? ገንዘቡን በማምጣት። ከገንዘቡ ባለፈ እዳ እስቲ ለምሳሌ ምን ሊከፍል ይችላል? እዳን ሊከፍል የሚችለው ገንዘብ አምጥተህ እዳ መክፈል፣ ገንዘብ አምጥተሽ እዳውን መክፈል ነው። ሌላ ምንም ነገር ያን ነገር ሊፈታ አይችልም። ያንን ነገር ሊፈታ የሚችለው ነገር ቢኖር ያ ነገር ነው። ያ ነገር ምንድን ነው? እሱ ገንዘብ ችግር ከሆነ ገንዘብ ይፈተዋል። የትዕግስት ከሆነ ትዕግስት ይፈተዋል። የንግግር ከሆነ ንግግር ይፈተዋል። የመቻል ከሆነ መቻል ይፈተዋል። የመቀበል ከሆነ መቀበል ይፈተዋል። አንዱን ችግር ግን አንዱ ይፈታል ብሎ መታገል ሌላ ችግር መፍጠር ነው። ባልና ሚስቶች ከሆናችሁ፣ ፍቅረኛሞችም ከሆናችሁ ይሄን በህይወት ዘመናችሁ አስተውሉበት። በዚህ የምትፈታውን በዛ መፍታት አለ። ለምሳሌ በጣም አደገኛ አደገኛ ጭንቀት ካለብህ ጭንቀቱን የምትፈታው በየት መንገድ ነው? በአንድ መንገድ ነው። ጫናዎችን በመቀነስ ነው። የምትጨናነቅበትን ነገር ለምን እንደምትጨነቅበት ለይተህ ማወቅ ነው። እሱን ሳታይ ወደዚህም ወደዚህም ብለህ ብትል ነገሩ መፍታት አትችልም። ስለዚህ በተቻላችሁና በተቻላችሁ መጠን ሚስት ከሆንሽ ይሄንን የምትሰሚው በትዕግስት የምትፈቺውን በንግግር መፍታት አትችይም። በዛ ላይ ደግሞ በ over የዋህነት፣ በ over ደግነትና ምስኪንነት ትዳር አይፈታም። Of course ምስኪንነትሽ value አለው፣ የሆነ ራሱን የቻለ ዋጋ አለው። ያንተም ደግነት መልካምነት ዋጋ አለው። ነገር ግን መጽሐፍ ምን ይላል መሰለ? እንደ እርግብ የዋሆች ሁኑ፣ እንደ እባብ ልባሞች ሁኑ ይላል። የዋህ ስትሆን፣ ዝም ብለህ የዋህ ብቻ ከሆንክ ሞኛ ሞኝ ነው የምትሆነው፣ ሞኛ ሞኝ ነው የምትሆኝ። ልባም ብቻ ከሆንክ ደግሞ ብልጣ ብልጥ ልትሆን ነው። እንደ እርግብ የዋህ እንደ እባብ ልባም ከሆንክ ግን smart ልትሆን ነው ማለት። ነገሮቹን በብዙ መንገድ ልታይ ነው ማለት። በባለቤት በኩልም በራስ በኩልም በዛኛው ሰው በኩልም ሆነ ልትፈታ ነው። በራስም በባለቤትም በኩል ሆነ። ስለዚህ ምንድን ነው ባልና ሚስቶች መካከል በጣም ትልቁ ፈተና ከሚሆን ነገር አንደኛው በቃ የእሷን ችግር መፍታትና የእሷን ችግር ማስተካከል ሳይሆን ከእሷ ጋር ያለን ችግር፣ ከእሱ ጋር ያለን ችግር በንግግር የምትፈቺውን በትዕግስት ለመፍታት መሞከር። ከዛ እየተደራረበ እየተደራረበ ይሄዳል። በትዕግስት የምትፈቺውን ደግሞ በንግግር ዛሬውኑ ካልፈታሁት ብላ ከዛ የተነሳ ከሆነ ጊዜ በኋላ ይሰለቻትና ባህሪዋ ይለወጣል። ኃይለኛ ትሆናለች፣ ትሳደባለች፣ ትቆጣለች፣ በቃ በጣም ትናገራለች። በቃ ሌላ ሴት ትሆናለች። ለምን? ተሸክማ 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 ሲከብዳት ምን ሆነች ማለት ነው? ሁለተኛ የቤቱ ችግር ሆነች ማለት ነው። ከዛን ሽማግሌዎች ሲሰበሰቡ የሚወራላት ሁለተኛው ባህሪዋ ነው። በቃ እንዲህ ሆናለች፣ አታከብረኝም፣ አትሰማኝም፣ አታዳምጠኝም ነው የሚለው። አንተም እንደዛው ብለህ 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 ሲያቅትህ በጣም ኃይለኛ ስትሆን የሆነ ጊዜ የሚወራልክ ያኛው ነው። በእርግጠኝነት በጣም ይወራልህ ያኛው። ስለዚህ ቤቴን ማዳን ትዳሬን ሰላም ማድረግ እፈልጋለሁ የምትሉ ካላችሁ በንግግር የሚፈታ በትዕግስት አይፈታም። በትዕግስት የሚፈታ በንግግር አይፈታም። ገንዘብ የሚፈታውን ደግሞ ወሬ አይፈታውም። ወሬ የሚፈታውን ደግሞ ገንዘብ አይፈታውም። መቻል የሚፈታውን ደግሞ፣ መስጠት የሚፈታውን ደግሞ፣ ስጦታ የሚፈታውን፣ ማቀፍና መሳም የሚፈታውን ደግሞ ሌላ ነገር ብታወራ አይፈታውም። እንደምወድሽ እኮ በዚህ ያረጋገጥኩልሽ ነው ብትል አትፈታውም። የምትፈታው በአንድ መንገድ ነው። ያ ነገር ምንድን ነው? እሱን ነገር የምትፈታው በዛው። ለምሳሌ ዕዳ ካለ በቅድም ብያለሁ፣ የምትፈታው በገንዘብ ነው። ስለዚህ ቤት ውስጥ አለመግባባት ካለ በትዕግስት የምትፈታውን በትዕግስት ፍታ፣ በንግግር የምትፈታውን በንግግር ፍታ፣ በገንዘብ ፍታውን በገንዘብ ፍታ፣ በ sexual ነገር የምትፈታውን በሴክስ ፍታው። ከዛ ውጭ ደግሞ በመቻል የምትፈታውን በመቻል ፍታው፣ በ treatment የምትፈታውን በ treatment ፍታው፣ በስጦታ የምትፈታውን በስጦታ ፍታው። ሴት ልጅም በጸሎት የምትፈቺውን በጸሎት፣ ሰው የምትጠይቂውን ከሰው፣ እግዚአብሔርን የምትጠይቂውን ከእግዚአብሔር፣ በመንፈሰ ጠንካራነት የምታልፊውን በመንፈሰ ጠንካራነት በማለፍ ችግሮች እንደዛ እየፈታሽና እያለፍሽ የሚገርም የተባረከ የተቀደሰ ሰላም፣ ደስታ፣ ፍቅር ያለበት ቤት መገንባት ትችያለሽ። 100% እርግጠኛ እነዚህን ነገሮች በደንብ ካስተዋለች። ነገር ግን ድብልቅልቅልቅ አድርገው ራሷ ተሳዳቢ፣ ራሷ ተናጋሪ፣ ብዙ ችዬ ነው፣ ከአቅሜ በላይ ሆኖ ነው ብላ ካለች የቤቱ ሁለተኛ ችግር ሆነች ማለት ነው። መጀመሪያ የሰውየው ችግር፣ ከዛ በኋላ የእሷ ችግር፣ መጀመሪያ የእሷ ችግር፣ ከዛ በኋላ ደግሞ ያንተ መጠጣት፣ ያንተ ማምሸት፣ ያንተ cheat ማድረግ፣ ያንተ text መጻጻፍ ሌላ የቤቱ ሁለተኛ ችግር ሆነ ማለት ነው።
አዲስ ዘመንም በአዲስ ጅማሬና በተዋበ መንገድ መጀመር መልካም ነው። ትዳርም በተለያዩ ክስተቶች የተሞላ ነው። መቼና እንዴት ከትዳር አጋር ጋር አለመግባባት፣ ጸቦችና ችግሮች እንደሚፈጠሩ አናውቅም። ጥበብና ብልሃት ግን ይህንን ሁሉ ያሳልፋል። ጥበብና ብልሃት ደግሞ በስልጠና ይዳብራል። መልህቅም ለባለትዳሮች የሚሆን ልዩ ስልጠና ሊሰጥ እናንተን እየጠበቀ ነው። ስልጠናው ጥቅምት 1 ይጀምራል። የቀሩን ክፍት ቦታዎች እጅግ በጣም ጥቂት ስለሆኑ አሁኑኑ በስልክ ቁጥራችን 09774050 ላይ በመደወል እንድትመዘገቡ እንጋብዞታለን። ትዳሮትን በሰላምና በፍቅር የተሞላ እንዲሆን እንመኛለን።
የመጀመሪያውን ችግር ሳትፈታ ሁለተኛ ችግር ቤት ላይ ፈጠርክ ማለት ደግሞ ቤትህን ለመበታተን ተዘጋጅተሃል ማለት ነው። ስለዚህ በፍቅር ህይወትም በትዳር ህይወትም ያላችሁ ይህን ነገር በደንብ ሰፋ አድርጋችሁ፣ እንግዲህ ትዳር scientifical፣ psychological፣ spiritual፣ mental፣ physical፣ emotional ነገር አለው። በደንብ ራቅ አድርገህ ስታየው አንዳንዴ ስሜት፣ አንዳንዴ ጤና፣ አንዳንዴ psychological ነገሩ፣ አንዳንዴ spiritual፣ ሁሉንም part ልክ ስታክመው ደና I know በጣም ትዳር የእግዚአብሔር ስጦታ ነው፣ ጥያቄ የለውም። የእግዚአብሔር ስጦታ ነው። ነገር ግን እንዴት በጥበብ እንደምንመራው ካወቅን የእግዚአብሔርን ስጦታ እንዴት በጥበብ እንደምንጠቀም እናውቃለን። እሱንም ብንለምነው ይህን ሁሉ ነገር እንፈታለን። ስለዚህ በተቻላችሁ መጠን ይሄን ጥበብ ተጠቅማችሁ አንዱን ችግር ባንዱ፣ በእንክብካቤ የሚፈታውን በእንክብካቤ፣ በፍቅር የሚፈታውን በፍቅር፣ በትዕግስት የሚፈታውን በትዕግስት፣ ስጦታ ሰጥታት የምትፈታውን በስጦታ፣ በጊዜ ገብተህ የምትፈታውን በጊዜ ገብተህ፣ አይዞሽ ማበረታታት የምትፈታውን ደግሞ እንደዛ አድርገህ፣ በጸሎት የምትፈታውን ደግሞ በጌታ ፊት ቆመህ በመጸለይ መፍታት ትችላለህ። ይሄን ትንሽ አስተውሉበት ለማለት እወዳለሁ። እንግዲህ የተወሰነ ነገር እንደተማራችሁበት ተስፋ አደርጋለሁ። በቀጣይ ምዕራፍ ደግሞ አዲስ ሀሳብ ይዤ እመጣለሁ። ለዚህ ዩቲዩብ ቻናል አዲስ የሆናችሁ አሁንም subscribe አድርጉ። ስለ ፍቅር ህይወት፣ ስለ ትዳር፣ ስለ ጋብቻ በሰፊው በጥልቀት፣ ስለ ልጅ አስተዳደግ፣ ስለ ማህበራዊ ህይወት የምንማርበት ዩቲዩብ ቻናላችን ነው። 1 ሚሊዮን subscribe መግባት አለበት። በተቻላችሁ መጠን ለዘመድ፣ ለጓደኛ፣ ለቤተሰብ share አድርጉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልን። ስለ ትዳሬ መማከር ፈልጋለሁ አሊያም ስልጠና ፈልጋለሁ የምትሉ ክፍለ ሀገርም አዲስ አበባም ውጭ ሀገር ያላችሁ በኦንላይን፣ በስልክ፣ በአካል ስልጠናውን መውሰድ መማከር ትችላላችሁ። 09774050 ላይ ደውሉ። ፍርድ ቤት የደረሱ፣ ጫፍ ላይ የደረሱ ባልና ሚስቶች ካሉ ወደ መልህቅ ጎራ በሉ። የረጅም ጊዜ ጭቅጭቅን በአንድ ቀን መፍታት ይቻላል። 2 ሰዓት ቁጭ ብላችሁ ባልና ሚስቶች በመመካከር የ6 ዓመት፣ የ5 ዓመት፣ የ4 ዓመትን ጭቅጭቅ ለዘላለም ማስወገድ ይቻላል። ይሄንን መታችሁ ማየት ትችላላችሁ። ወደ መልህቅ ጎራ በሉ። ምናልባት ሊፋቱ የደረሱ ዘመድ ካላችሁ ደግሞ 09774050 ላይ እንዲደውሉ ንገሯቸው። የትዳር ሐኪም መጽሐፍ አለ። ራሴ ላይ መስራት እፈልጋለሁ፣ ማንበብ እፈልጋለሁ የምትሉ ካላችሁ መጽሐፉንም 09774050 ላይ ደውላችሁ መውሰድ ትችላላችሁ። አመሰግናለሁ በጣም።